በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? በአገር ቤትም ከሀገር ውጭም የምትገኙ ጓደኞቼና ይህን ፕሮግራም የምትከታተሉ በሙሉ፣ አሁን የምገኘው በኢትዮጵያ ጠረፍ አካባቢ በቋራ ወረዳ ዘንቢል ቀበሌ ገበሬ ማህበር የአሸዋ ሜዳ የቅዱስ ጊዮርጊስ ደብር ውስጥ ነው። ይህ ደብር ውስጥ እንግዲህ የመጣንበት ምክንያት ጸበል ለመጠመቅ ነው። በጸበሉ ጉዳይ ላይ እንግዲህ እኔ ራሴ ምስክር ሆኜ ነው እዚህ ጋር ቆሜ የምነግራችሁ። በጣም በጣም የሚገርም የሚገርም ታምረኛ ጸበል ነው። እኔ ብዙ ነገሮችን ስጽፍ፣ ብዙ ነገር ስዘግብ፣ ብዙ ነገር ሳስተላልፍ ያየሁትን ነገር ለሌሎች በማስረዳት ምንም አቅምም ሆነ ጉልበቱ አንሶኝ አያውቅም። አሁን ግን ምንም መግለጽ በማልችለው ሁኔታ ውስጥ ነው። የመጀመሪያው ቀን እኔ የተጠመቅኩ ቀን የት እንደሰወረኝ አላቅም፣ የት እንደሄድኩኝ አላውቅም። የሰው ልጅ ምንም አቅም ጉልበት እንደሌለው ያሳየኝ ቦታ ነው። በተለይ ደግሞ በቃ ነፍሴ ወጥታ በሌላ አስተዳደር ስር ቆይታ ተመልሳ እንደገባች አድርጌ ነው በቃ ያሰብኩት። ወደ ሌላ ቦታ ነው የወሰደኝ እና በጣም የሚገርም የሚገርም ታምር የሆነ ጸበል ነው ያለው። በአንዴ ፈልቀን ሶስት ጊዜ እየፈለቀ ሶስት ጊዜ አጥምቆ ነው ተመልሶ ከ30 ደቂቃ በኋላ የሚጀምረው። ጸበሉ በጣም ፈዋሽ ነው። በጣም በጣም ቅዱስ ጊዮርጊስ ክብሩና ቃል ኪዳኑ የተገለጸበት ቦታ ነው። ካመንኳቸው ጋራ ቃል ኪዳንን አደረግኩ ነው የሚለው። እግዚአብሔርም ለቅዱስ ጊዮርጊስ የገባለት ቃል ኪዳን ነው። ምክንያቱም 7 ዓመታት ሙሉ የክርስቶስን መስቀል አልጥልም ብሎ በዛ በጣዖት አምላኪዎች በዛ በክፉ ነገስታት ዘመን የታገለ፣ ለእግዚአብሔር ፍቅር እስከ መጨረሻ የተሰዋ ሰማዕት እስከመሆኑ መጠን ይሄ ቢደረግለትም አይገርምም። ግን በጣም መዳን የምትችሉበት ቦታ ነው። በጣም የሚገርም ቦታ ነው። እኔ እንጃ፣ እግዚአብሔር አምላክ ወደፊት ይህንን ቦታ መጥታችሁ እዩት ነው የምለው። ከሳይንስም ከቴክኖሎጂም ከምንም ሌላ ከምትመራመሩትም logic በላይ የሆነ ቦታ ነው። በጣም በጣም አሁን ከቅርብ ጊዜ በኋላ ይመጣል ጸበሉ። በጣም አሁን አውልቀን ምናምን እዚህ በምንቀመጥበት ሰዓት መጀመሪያ የፈረስ ኮቴ ነገር ነው የምንሰማው እያለ ይመጣና ከዛ በኋላ ጸበሉ ከመጣ በኋላ ማንም ምንም አያውቅም። እዚህ ቦታ ላይ ወደ ተለያየ ቦታ ነው የሚሄደው። ሁሉም የየራሱን ነገር ነው የሚያየው። በጣም በሚገርም ሁኔታ ነው። አሁን ሰዓቱ እንደውም ደቂቃው እየደረሰ ነው። ከጥቂት ደቂቃ በኋላ ጸበሉ ይፈልቃል፣ እናየዋለን።
ሶስት።
ይኸው አሁን ልክ ይኸው እንደ ፈረስ ኮቴ ሰማችሁ አይደል? አሁን ይኸው ጸበሉ እየወጣ ነው። በጣም በሚገርማችሁ ሁኔታ ነው። አሁን ውስጥ ሆናችሁ በምትጠመቁበት ሰዓት አንድ ጊዜ ነው የሚታያችሁ። ከወጣችሁ በኋላ ነው ሶስት መሆኑ የሚታወቀው። ይሄ ደግሞ በጣም ተምሳሌታዊና ምሳሌያዊ እንትን ሚስጥራዊ ነገር ነው። የስላሴን አንድነትና ሶስትነት የሚያስረዳ ነው። ይኸውላችሁ ጸበሉ እንግዲህ አሁን እንደምታዩት ነው። ሶስት ጊዜ ነው ወጥቶ አጥምቆ ወደ ውስጥ የሚገባው። ግን ለሚጠመቀው ሰው አንዴ ነው የሚታየው። በዛም ነው የሚሰወረው። ይህ ተመልከቱት እንግዲህ ከመናገር በላይ ነው ጸበሉ። እያያችሁ ማለት ጓደኞች፣ በጣም በሚገርም ሁኔታ ነው። አሁን ወደዚያ ሄዳችሁ ስትጠመቁ ሙሉ ለሙሉ ይሰውራችኋል እና ራሳችሁን አታውቁትም። ሌላ ቦታ ነው የሚወስዳችሁ። የምታዩት የተለያየ አይነት ህልም ነው። በጣም በጣም በሚገርም ሁኔታ ነው። በጣም ይኸው አያችሁ። አሁን የፈረስ ኮቴ አይሰማችሁም? ይኸውላችሁ፣ ይኸውላችሁ፣ ይኸው የፈረስ ኮቴ ነው። የቅዱስ ጊዮርጊስ የፈረስ ኮቴ ነው። በሚገርም ሁኔታ ነው። እዚህ መጥቶ የማይፈወስ የለም። እዚህ መጥቶ የማይድን የለም። አደራ ወደፊትም ከመጣችሁ ቦታው እንዳይረክስብን አደራ በስነ ስርዓት እንጠብቀው። እግዚአብሔር አምላክ በዚህ በስምንተኛው ቃል ኪዳኑን የገለጸበት ቦታ ነው ማለት ይቻላል። ይኸውላችሁ ከ7 ዓመት በኋላ ነው የታወቀው። ጊዮርጊስን 7 ዓመት ነው ተጋድሎ ያደረገው ከልዳ ነገስታቶች ጋር። እያያችሁ ነው አይደለ? እያያችሁ ነው አይደል?
ሲወጣ ጊዮርጊስ ይታያል። ጊዮርጊስ ምስሉ ይታያል።
ሲወጣ ጊዮርጊስ ምስል ራሱ ይታያል። ይኸውላችሁ እያያችሁ ነው አይደለ? ይሄ ታምር ነው እንጂ ሌላ ምን ይባላል? ይኸው አሁን ደግሞ ለሁለተኛ ጊዜ ደግሞ ይኸው ሁለት ሁለት በምትጠመቁበት ሰዓት አንዴ ነው እናንተ የምታውቁት፣ አንዴ ብቻ። ግን ውጭ ሆናችሁ ስታዩት ነው እንደዚህ ለሶስተኛ ጊዜ። አሁን ሶስተኛ ጊዜ ደግሞ ይወጣል። ይኸው አሁን ደግሞ ለሶስተኛ ጊዜ ይመጣል። የቅዱስ ጊዮርጊስ ምስል ጭምር ይታያል። አሁን ለሶስተኛ ጊዜ ደግሞ መጣ። ይኸውላችሁ ሶስት ጊዜ ነው አጥምቆ በ30 ደቂቃ ውስጥ ነው የሚመጣው እና ይኸው አሁን ሶስተኛው ጸበል ደግሞ መጣ። ይኸው ተመለከታችሁት አይደል? የእግዚአብሔርን ድንቅ ስራ።
ለቅዱስ ጊዮርጊስ የተገባለት ቃል ኪዳን ነው። እንግዲህ በምዕራብ ጎንደር ቋራ ወረዳ ዘንቢል ቀበሌ ገበሬ ማህበር የአሸዋ ማዶ ቅዱስ ጊዮርጊስ ደብር ነው ይሄ ቦታ። እንግዲህ ወደፊት ባመቻችሁ ሰዓት ከነ ቤተሰቦቻችሁ ከጓደኞቻችሁ ጋር መጥታችሁ እዚህ እንድትጠመቁና ሌላው ያገኘው መዳን እንድታገኙ ነው። ለብቻ መዳን የለም ብዬ ነው ይህንን ነገር ያስተላለፍኩላችሁ። ባላችሁበት ቦታ ሁሉ የእግዚአብሔር ጥበቃና ረድኤት፣ የእመቤታችን የድንግል ማርያም ጥበቃ ይለያችሁ፣ የቅዱስ ጊዮርጊስ ጥበቃ ይለያችሁ። ባላችሁበት ሁሉ ሰላም ሁኑ።